ሰላም ሰላም፣ እንዴት ናችሁ የቻናል ቤተሰቦች? ያለው በጣም ደህና ነኝ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ዛሬ በቡና ፏፈሽ ብዬ መጥቻለሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። በጣም ናፍቃችሁኛል። በጣም ጠፍቻለሁ። ትንሽ እጣኑን ወደ ጎን ላድርገው እዚሁ መሰለኝ፣ ካሜራውን እንትን አለብኝ መሰለኝ። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ። እንግዲህ እንደምታዩት መጥቻለሁ። ጠፍቻለሁ። የጠፋሁት በአንዳንድ ነገር ምክንያት ነው። ዛሬ ግን ሞቅ ደመቅ ሸብረቅ ብዬ ወደ እናንተ ቡናዬን አቀራርቤ ለምን እንደጠፋሁም አጫውታችኋለሁ። በአንዳንድ ምክንያት ነው የጠፋሁት እና እንግዲህ ዛሬ መጥቻለሁኝ ሞቅ ደመቅ ብዬ ማለት ነው። ደስ ብሎኛል። ታውቃላችሁ የቡና ሰዓቴን በጣም ነው የምወደው። እንደዚህ ብቻ ደስ ይለኛል። እንደዚህ እንደዚህ ጊዜ ማሳለፍ በጣም ነው ደስ የሚለኝ። ስለዚህ ዛሬ በምወደው ጊዜ ማሳለፍ ውስጥ ሆኜ ወደ እናንተ መጥቻለሁ። እንዴት ናችሁ? እና ናፍቃችሁኛል በጣም ስለጠፋሁኝ። Subscribe፣ like፣ share ማድረግ አትርሱ። ምክንያቱም እንደዚህ ባለችን ጊዜ ወደ እናንተ የምመጣው እናንተ ደግሞ አይታችሁ እኔን ስታበረታቱኝ ነውና ማበረታታታችሁን አታቁሙ። Like ማድረጋችሁን አታቁሙ። Share ማድረጋችሁን አታቁሙ። ላለው ቤተሰቦቼ እንግዲህ ደስ ይላችኋል ብዬ አስባለሁ። ዛሬ ስለተገናኘን እኔም ስለመጣሁ እናንተም ስላገኛችሁኝ ደስ ይለኛል ብዬ አስባለሁ። እንግዲህ ፏፈሽ ብለናል ዛሬ ማለት ነው። በጣም ደስ ብሎኛል። እግዚአብሔር ክብሩን ይውሰድ። የድንግል ማርያም ልጅ ደስ ያለኝ ለምንድን ነው? ወደ እናንተ ስለመጣሁ ነው። ሌላ የተለየ ነገር አግኝቼ አይደለም። ግን እንደዚህ ቁጭ ብዬ ወደ እናንተ ቪዲዮ ስለሰራው ደስ ብሎኛል። በምወደው በቡና ሰዓትም ስለመጣው ደስ ብሎኛል ማለት ነው። እንግዲህ ቤተሰቦቼ ቡናችን እየጠጣን እናወራለን። እንግዲህ ታውቃላችሁ ረከቦት ስኒ ምናምን አልነበረኝም አይደል? አልገዛውም እና ገዝቼ ፏ አድርጌ እመጣለሁ ባልኩት መሰረት ይኸው የምታምር ሲኒ ገዝቻለሁ። በጣም የምታምረው እንግዲህ ይህችን ገዝቻለሁ ማለት ነው። የኔ color የኔ ምርጫ ስለሆነች ነው። በጣም ነው የሚያምረው። ሲኒ ማስቀመጫቸው እንደዚህ በጣም ነው የምታምረው። እናንተም ትወዱታላችሁ በእርግጠኝነት በጣም ነው የሚያምረው። በተለይ በዓል ሲሆን ምናምን በጣም ነው የሚያምረው እና የምወደውን እቃ ነው የገዛሁት ማለት ነው። እንግዲህ ይህንን ገዝቻለሁ። ስንት እንደገዛሁት ማወቅ የምትፈልጉ ሰዎች ካላችሁ ነግራችኋለሁ። እናንተም እንደኔ መግዛት ከፈለጋችሁ ማለት ነው። እና እንግዲህ እችን ትመስላለች። በጣም ነው የሚያምረው እንደዚህ ማለት ነው። ረከቦቴም እንግዲህ ረከቦቴም ትወዱታላችሁ ብዬ አስባለሁ። በጣም የሚያምር ረከቦት ነው የገዛሁት። በጣም ነው የሚያምረው። እንግዲህ ታውቃላችሁ የኔ የ color ምርጫ ነጭ ነው። ነጭ ነገር በጣም ነው የምወደው። ነጭ በጥቁር የተቀላቀለ ነገር፣ ነጭ ነገር፣ blue color በጣም እወዳለሁ። ከምወደው color ነጭና blue፣ ጥቁር በነጭ ቅልቅል ያለበት ነገር እወዳለሁ። ስለዚህ የምወደው እቃ ነው ቤቴ ውስጥ ያለው ነጭ በነጭ ነው የገዛሁት ማለት ነው። እንደምታዩት ረከቦቷ ቅልብጭ ያለች በጣም የምታምር ነጭ ማለት ነው። እንግዲህ ገዝቻለሁኝ። አሁን የሚቀረኝ ምንድነው? ጀበና ነው። ጀበና ደግሞ በራሱ በዚህ color እገዛለሁ። በእርግጥ አንድ ላይ ታሽጎ የሚሸጥ አለ፣ ግን በጣም ውድ ነው እሱ 5000 6000 እና ምናምን ነገር ነው። 6000 ወይም አይደለም 6000 ምናምን ነው እስከነ ሲኒው ረከቦቱ አንድ ላይ ማለት ነው። የዚህ color ግን በጣም ውድ ስለሆነ እኔ ደግሞ ሴት አይደለው፣ ሴት ደግሞ መለኛ ስለሆነች ሲኒውን ለብቻ ረከቦቱን ለብቻ ነው ያደረኩት ማለት ነው። ስለዚህ ራሱን ያንን አምጥቼዋለሁ ማለት ነው። ጀበናው ነው። ጀበናዋን ደግሞ ቆንጆ ጥቁር ጀበና እንገዛላትና በጥቁር ጀበና እናፈላለን ማለት ነው። እንግዲህ ኑሮ በዘዴ ማለት እንዲህ ነው፣ ቀለል ብሎ ለመኖር ማለት ነው። ስለዚህ ለዛ ነው ጀበና ገና አልተሟሸም። ስለዚህ አሁን ቡና ማፈለው በማንቆርቆሪያ ነው፣ ግን ችግር የለውም ለእኔ ስለሆነ ማለት ነው። እና ለእኔ ብቻዬን ስለሆንኩኝ ምንም ችግር የለውም። ስለዚህ እንግዲህ ዛሬ እንደዚህ ፏ ብዬ መጥቻለሁ። ፀጉሬን ሳብ ሳብ ተሰርቼዋለሁ። ያጠረባችሁ ስለተጠቀለለ ነው እንጂ ፀጉሬ አጥሮ እንዳይመስላችሁ። እዩት፣ ፀጉሬ አጥሮ አይደለም። ምን ሆኖ ነው ፀጉርሽ እንዳትሉ፣ ግን በጣም ተጠቅልሏል። ለዛ ነው አጭር ፀጉር እንዲሆንልኝ ስለፈለኩኝ ጥቅልል እንዲል ስለፈለኩ ስለተጠቀለለ ነው እንጂ ፀጉሬ እዩት፣ ርዝመቱ እንዳለ ነው እንዳደነግጡ፣ ግን በጣም ተጠቅልሏል። ለዛ ነው እንደዚህ አጭር ፀጉር። እኔ አጭር ፀጉር እወዳለሁ፣ ግን ብዙ ሰው ፀጉሬን ርዝመቱን ስለሚያይ ቁረጡኝ ስላቸውም ጨክነው አይቆርጡኝም እና ለዛ ነው ፀጉሬ አጭር መስሎ ከታያችሁ ዛሬ አጭር አይደለም ረዥም ነው፣ ግን ስለተሰራ ስለተጠቀለለ ነው ማለት ነው። እንግዲህ እንደዚህ ቆንጆ ሁኜ መጥቻለሁ ማለት ነው። በአረንጓዴ ነገር ተከብቤ በጣም የምወደው እንደዚህ ነው። ደስ ብሎኛል። ስለዚህ አሁን ቡናችን እንጠጣለን ምናምን አብረን እንጫወታለን። ለምን እንደጠፋው እነግራችኋለሁኝ። አብራችሁ ይሁኑ። ቡናዬን ላምጣ። ቡናዬን እየጠጣሁኝ እንግዲህ ማንቆርቆሪያችን ናት። ዛሬ በዚህ ነው ማፈላው። ለነገሩ እኔ ከድሮም ዱባይም እያለሁ እንደዛ ነበር ማፈላው እና ለምዳችሁኛል። እና ቆንጆ ቡና ነው። ከለሩ በጣም ነው የሚያምረው። መቼም ቡና እንዴት እንደምወድ ታውቃላችሁ። ቡና በጣም ነው የምወደው። ቡና ሲኖር ሲቀራርብ ቤቱ ራሱ ለእኔ የተለየ ነው የሚሆነው። እንደዚህ ዕጣኔን ጨስ አድርጌ ምናምን ደስ ይለኛል። እና እንግዲህ ደስ የሚለኝ የምወደው ነገር ነው ዛሬ ያደረኩት ማለት ነው። እና ምንድነው ልላችሁ የምፈልገው ነገር፣ ጎጆ ስትወጡ ቤት ስትይዙ ሁሉም ነገር በአንዴ አይደለም የሚስተካከልላችሁ፣ ቀስ በቀስ ቀስ እያላችሁ ነው የሚሞላላችሁ። እና እኔ ቤት ከተከራየው እንግዲህ ታውቃላችሁ ከ5 ወር በላይ፣ ከ4 ወር ይሆነኛል። ግን እስከ ዛሬ ረከቦት አልነበረኝም። ረከቦት መግዛት ስለማልችል አይደለም ያልገዛሁት፣ ግን ሌሎች የሚቀድሙ ነገሮች ስለነበሩ እነሱ ላስቀድም ብዬ ነውና ሁሉም ነገር በአንዴ አይሆንም። ቀስ እያለ የምትፈልጉት ነገር ይሳካል ይሆናል። ኢትዮጵያ ውስጥ ደግሞ ሁሉም ነገር አሁን ላይ ውድ ነው። ምንም በትንሽ ብር የምታገኙት ነገር የለም። እንደ ድሮ 3000፣ 5000፣ 10,000 ይዛችሁ ወጥታችሁ ምንም ገዝታችሁት የምትመጡት ነገር የለም። በእውነት ትንሽ ነገር ነው ይዛችሁ የምትመጡት። በዛውም ወጣ ብላችሁ ወይ መርካቶ ሄዳችሁ ይረክሳል ብላችሁ የምታስቡት ቦታ ሄዳችሁ ካልሆነ በስተቀር እንደዚህ በርካሽ ነገር የምታገኙት ነገር የለም። እንደዚህ እንደ አሁን ድሮ ርቀን መሄድ ሳይጠበቅብን እናገኝ ነበር። በአካባቢያችን ባሉ ገበያዎች ምናምን እናገኝ ነበር። አሁን ግን አሁንም አለ፣ ግን ውድ ነው። በጣም ውድ ነው። ከምታስቡት በላይ ውድ ነው። እና ለዛ ቀስ እየተባለ ነው እንግዲህ እቃ የሚሞላው እና እኔም ቀስ እያልኩ ቤቴን እቃ እየሞላው ነው። አሁን ግን ጨርሻለሁ። ምንም የሚቀረኝ እቃ የለም። እግዚአብሔር ይመስገን ሁሉንም ነገር አሟልቻለሁኝ። ክብሩ ይስፋ። ግን ቀስ በቀስ ነው፣ በአንዴ አይደለም ሁሉንም ያደረጉት። እና ልክ እንደኔ መታችሁ ሁሉንም ነገር በአንዴ ለማሟላት አትጣሩ። የሚቀድም ነገር ይኖራል። የሚቀድመውን ነገር አስቀድሙ። ለሚቀድመው ነገር ሳንቲማችሁን አስቀምጡ። አንዳንዴ ቤታችን ያው ሴቶች ስንሆን ቤታችን ሙልት እንዲል ድምቅ እንዲል ከመፈለጋችን የተነሳ ሁሉንም ነገር በአንዴ እናዛለን። ውድ የሆኑ ነገሮች እናዛለን። ግን ቀነስ እያደረግን ለሌሎች ነገሮች ላይ ብናደርገው ጥሩ ነው። ከዛ ቀስ እያልን እየሰራን ሲሆን ደግሞ የቀረንን ነገር ብናሟላ ደግሞ የተሻለ ነው የሚሆነው ማለት ነው። እና እኔ ቡና በጣም ነው የምወደው። እንግዲህ ዛሬ ሞቅ ደመቅ ብዬ ድሮ ድሮ ድሮዋን ትዕግስት ይዤላችሁ መጥቻለሁ። እና ለምንድን ነው የጠፋሁት የሚለውንም ደግሞ እነግራችኋለሁኝ። የጠፋሁበት ምክንያት ታውቃላችሁ። እኔ እንግዲህ ከመጣሁ ወደ 5 ወር ሆኖኛል። 5 ወር አካባቢ ሆኖኛል። እና ግን ስራ አልጀመርኩም ነበር። ምንም ስራ አልጀመርኩም ስላችሁ ስራ አልጀመርኩም። ቦታ በመፈለግ በጣም ቦታ ቶሎ አይገኝም አዲስ አበባ ውስጥ የራሳችሁን ስራ ለመክፈት በቀላሉ ትንሽ ይሄ እንዴት ልበላችሁ በጣም ለእኔ ወራት ፈጅቶብኛል ቤት ለመፈለግ ማለት ነው። ብዙ ሮጥን፣ ተሯሯጥን፣ ሞከርን ብዙ ብዙ ግን ቶሎ አላገኘንም ነበረ። ስለዚህ ጊዜው እኔ እንደመጣው እንዳልጀምር አድርጎኛል ማለት ነው። እንደውም እኔ ብቻዬን አይደለሁም። በጣም ብዙ የሚያግዙኝ ሰዎች ከጎን ያሉ፣ የሚያግዙኝ ስላችሁ ቤት በመፈለግ የሚያግዙኝ፣ ከኔ በላይ እኔ ቤት ልፈልግ ወጥቼ አላቅም እውነት ለመናገር ወይ ላይ ካልሆነ በስተቀር ቤቱን አግኝተውት እንደዚህ አይነት ቤት አግኝተናል ይሆናል ወይ እኔ እዩ ተብዬ እሄዳለሁ እንጂ ቤት ልፈልግ ብዬ ወጥቼ አላቅም፣ አልዋሻችሁም። እና በጣም የሚያኮሩ እንዴት ልበላችሁ የእኔ ጉዳይ ጉዳያቸው የሆኑ ሰዎች እግዚአብሔር በሕይወቴ ውስጥ ስለሰጠኝ እነዛ ሰዎች እኔን ተክተው እንደኔ ሆነው የኔን ውጣ ውረድ፣ የኔን ፈተና፣ የኔን ብዙ ነገር እነሱ ሆነውልኛል፣ አሳልፈውልኛል። ለዛ እኔ አላማርርም። ግን ቢሆንም እንደዛም ሆነው እነሱም ለፍተው ያንን የስራ ቦታ ለማግኘት ብዙ ወራት ወስዶብኛል። ከ3 ወር ከ2 ወር በላይ የሚሆነው ቤት በመፈለግ ነው ያሳለፍነው። ቶሎ አልተገኘም፣ እንደምንፈልገው አይሆንም። ወይ ቤቱን የምንወደው ቤት ሲሆን ክራዩ ይወደዳል። ደግሞ ክራዩ መለስተኛ ሲሆን ቤቱ ማይሆን ይሆናል። እኔ ካሰብኩት ስራ ጋር ደግሞ የማይሆን ይሆናል እና ብዙ ውጣ ውረድ አይተዋል ለእኔ የቆሙ ሰዎች ማለት ነው። እነሱ ብዙ ተፈትነዋል።
አመሰግናለሁ እግዚአብሔርን እንደነዚህ አይነት ሰዎች ስለሰጠኝ፣ ለእኔ ጉዳይ እኔን ወክለው ለእኔ የለፉ ሰዎች ስላሉ እግዚአብሔርን አመሰግነዋለሁ። ለምን እነዛን ሰዎች አዘጋጅቶ የጠበቀኝ ፈጣሪ አምላክ እግዚአብሔር ስለሆነ ማለት ነው። ስለዚህ እግዚአብሔር ክብሩን ይውሰድ። ከዛ ደግሞ እንደዛም ለፍተንም ደግሞ ቦታው ተገኘ። ቦታው ሲገኝ ደግሞ እቃ መግዛት ማሟላት ታውቃላችሁ። አሁን መርካቶ በቀላሉ ሄዳችሁ እቃ ገዝታችሁ መምጣት አትችሉም፣ እየተከለከሉ ስለሆነ። ስለዚህ ፀሐዩ አለ፣ ታክሲው አለ፣ የምትፈልጉትን እቃ መምረጥ አለ። እኔ ገንዘብ አውጥቼ እሰጥ ይሆናል፣ ግን እነዛ ሰዎች ደግሞ ያንን ገንዘብ አብቃቅተው ይሆናሉ ወይ ይሄ እቃ እንደዚህ ብቻ እኔን ሆነው የምር ነው የምላችሁና የለፉልኝ ሰዎች አሉ ማለት ነው። ልክ እንደ እኔ ሆነውና እግዚአብሔር ይመስገን ስለሆነልኝ ስለተደረገልኝ ነገር ሁሉ። እና የሚለፉ እንትኖች አሉ። በጣም የእናንተ ጉዳይ ጉዳይ አድርጎ በቃ ጉዳያችሁ ጉዳይ የሚሆንባቸው ሰዎች አሉና እንደዚህ አይነት ሰዎች ስለሰጡኝ ያ ደግሞ እቃውን ሲገዙ ሲያመጡ ይሄ እቃ ይሆናል ወይ ይሄ ይሆናል ወይ ብቻ ብዙ እንዴት ልበላችሁ ውጣ ውረድ አለው። የምር የራሳችሁን ስራ ልትጀምሩ ስታስቡ የምትወጡት ውጣ ውረድ አለ። ብር ብቻ አይደለም። እንደውም ከብሩ የበለጠ ሰው ነው የሚያስፈልጋችሁ። ለእኔ የታየኝ ያ ነው። እና እግዚአብሔር መልካም ሰዎችን ወደ ህይወቴ አምጥቶልኝ አዘጋጅቶልኝ ስለነበረ እነሱ ቀላል አድርገውልኛል እንጂ ብቻዬን ቢሆን ደግሞ ለእኔ ትልቅ ፈተና ነበረ የሚሆነው። ግን እግዚአብሔር በእነሱ ላይ ቀላል አድርጎ ነገሮችን በቀላሉ የራሴን ስራ እንድጀምር ደግሞ ሆኛለሁኝ። ፈተናው እንዳለ ሆኖ ግን ለእኔ ቀላል የሆነው ያው እነሱ ስላሉ ነው፣ በእነሱ ነው ልላችሁ ፈልጌ ነው። እና እንግዲህ የራሴን ስራ በመጀመር እየተሯሯጥኩ ስለነበር፣ ቤት እያስተካከልኩኝ ስለነበረ፣ ደግሞ እነሱ ሄደው ለፍተው አምጥተው እቃውን ገዝተው ምን ብለው ደግሞ የእኔ ድርሻ ደግሞ ነበረ ማስተካከል፣ እንደዚህ ቢሆን ይሄ ቢሆን ይሄ ቢሆን ደግሞ እየተመካከርን የለም፣ ብቻዬን ያረኩት አንድም ነገር የለም። ምክንያቱም የዛን ውጤት እኔ መውሰድ ስለማልፈልግ የእነሱ ስለሆነ ማለት ነው። ሙሉ ለሙሉ የኔ አይደለም የእነሱ ነው። ግን ደግሞ ያው የኔም እጅ ደግሞ አለበት በትንሹም ቢሆን። ስለዚህ በዛ ምክንያት ነው የጠፋሁት። ስራው ከተጀመረ በኋላ ደግሞ ስራውን ለማስጀመር ግዴታ እኔ መኖር ነበረብኝ። አሁንም የሚያግዙኝ ሰዎች እንዳሉ ሆነው ደግሞ እኔ መገኘት ስለነበረብኝ ሙሉ ጊዜን ሙሉ ሰዓቴን እዛ ላይ አድርጌ ስለነበረ ለአንድ ለ15 ቀን ያክል እንደውም እዚህ ቤቴ ራሱ አልነበርኩም። ለምን ስራ ጀምሬ ማታ ስመለስ ትንሽ ይመሽብኝ ስለነበረ ቤተሰቦቼ ጋር አድራለሁኝ ማለት ነው። ከዛ ቤተሰቦቼ ደግሞ ማህበር ነበረባቸው፣ ደግሞ እዛ ሆኜ ደግሞ የተወሰነ ጊዜ ቆየሁኝ ማለት ነው። ስራ እየዋልኩ እነሱ ጋር እየሄድኩኝ እየመጣሁኝ እና በዚህ በዚህ መካከል ላይ ስለሆንኩኝ ነው የጠፋሁት፣ ወደ እናንተ ያልመጣሁት ልላችሁ ፈልጌ ነውና ቡና የቀዘቀዘና በዚህ ምክንያት ነው ልላችሁ ፈልጌ ነው የጠፋሁት። አሁን ግን አልጠፋም። ነገሮች ተስተካክለዋል፣ መስመር ይዘዋል። የሚፈትኑኝ አንዳንድ challenge ኦች አሉ። የጀመርኩት ስራ ሙሉ ለሙሉ ስኬታማ ነው ልላችሁ አልችልም አሁን ማለት ነው፣ ገና ስለሆነ የተፈተንኩበት ስላለ ማለት ነው። ግን ያን ሳልፍ ነው ደግሞ ለእናንተ መናገር የምፈልገው። እስከዛሬ አሁን ማውራችሁ እስከዛሬ የጠፋሁበትን እስከዛሬ የቆየሁበትን ምክንያት ነው የምነግራችሁ እንጂ የጀመርኩት ስራ successful ነው ወይ፣ እንደምፈልገው ነው ወይ፣ ምን ዋጋ አስከፈለኝ፣ ምን ሆነ የሚለውን ደግሞ በሌላ ቪዲዮ በደንብ በሰፊው አጫውታችኋለሁ። አሁን የምነግራችሁ እንደነገርኳችሁ የጠፋሁበትን ችን 15 ቀን ከ15 ቀን በላይ ይሆናል እና የጠፋሁበትን ጊዜ ነው የምነግራችሁ ማለት ነው። እና እንግዲህ በዚህ ምክንያት ነው፣ እግዚአብሔር ያውቃል። እኔ ሩጫዬን ጀምሬያለሁ። እግዚአብሔር ደግሞ እጁን አስገብቶ ያሳካልኛል ወይ፣ መጨረሻው ፍጻሜው ያምራል ወይ የሚለውን ደግሞ እንግዲህ በሱ ፍቃድ በሌላ ቪዲዮ ደግሞ እነግራችኋለሁ ማለት ነው። ተፈትኛለሁኝ፣ ዋጋ እየከፈልኩ ነው። አሁን ባለሁበት ሁኔታ ስኬታማ ነኝ ወይም ከስሬያለሁ ማለት አልችልም። ምክንያቱም እግዚአብሔር ለነገ አዘጋጀውን አላውቀውም እና እዛ ላይ ስደርስ በደንብ ሳምን ኪሳራም ከሆነ ከሰርኩ በዚህ ሰዓት ስል፣ ስኬትም ከሆነ ደግሞ በዚህ ሰዓት አሁን እንደዚህ እንደዚህ ስኬታማ ነኝ ስል ደግሞ የበለጠ በደንብ ስፍት አድርጌ ግልጹ ምንም ሳልደብቅ እነግራችኋለሁ። ምክንያቱም ስራ ላይ መክሰር አለ። ስኬታማ ሆናለሁ ብላችሁ የጀመራችሁት ስራ ሊያከስራችሁ ይችላል። ደግሞ እንደ እድል ሆኖ ደግሞ በደንብ ስኬታማም ልትሆኑበት ትችላላችሁ እና ሁለት ጎን አለው መክሰር እና ማግኘት ሁለት ጎን አለው። ስለዚህ እኔ ያለፍኩበትን መንገድ እያንዳንዱን እነግራችኋለሁ፣ ምክንያቱም ይጠቅማችኋል። እኔ ምኑ ጋር ነው የተሸወድኩት፣ የቱ ጋር ነው እንድከስር የሆንኩበት የሚለውን እያንዳንዱን ነገር ወይ ደግሞ የቱ እንዴትስ ነው ስኬታማ ልሆን የቻልኩት የሚለውንም በደንብ እነግራችኋለሁ። ለምን የሆነ ሰው ልምድ ሲነግረን የተወሰነ part ወስደን ደግሞ ለእኛ ይጠቅመናል ማለት ነው። ሙሉ ለሙሉ እኔ በሄድኩበት መንገድ ላትሄዱ ትችላላችሁ። እናንተ ግን ምናልባት እኔ የጀመርኩትን ስራ የጀመራችሁ ሰዎች ካላችሁ ደግሞ ይሄ እዚህ ጋር እንደዚህ ነው፣ ይሄ ነው እንድከስር ያደረገኝ፣ እዚህ ጋር ደግሞ ይሄ ነው ከፍ እንድል ያደረገኝ የሚለውን በደንብ በሰፊው አጫውታችኋለሁ። ዛሬ የጠፋሁበትን ብቻ ቀንጨብ አድርጌ እንደዚህ በቡና መጥቼ አጫውቻችኋለሁ ማለት ነው። ቤተሰቦች፣ ይሄን ቪዲዮ ስሰራላችሁ ከልቤ ነው የምሰራላችሁ። ከልቤ ነው ስላችሁ እኔ ተስፋ አልቆርጥም። ተስፋ የማያስቆርጥ አምላክ ስላለኝ፣ ግን ይደክማል። ትደክማላችሁ፣ ትለፋላችሁ፣ ይሆናል ብላችሁ ያሰባችሁት ላይሆን ይችላል። እናንተ እንዳሰባችሁት አይደለም የምትንቀሳቀሱት። እያንዳንዷን ቀን እኔ ባልኩት አይደለም የሄድኩት፣ እኔ እንዲህ አደርጋለሁ፣ ይሄን እዚህ ጋር እንደዚህ አስተካክለዋለሁ ባልኩት አልሆነም። እግዚአብሔር ባለው በፈቀደው ነው እየሄዱ ያሉ ነገሮች አሁን ላይ ማለት ነው። እና ከልቤ ነው የምነግራችሁ፣ የራሳችሁን ስራ ለመጀመር ያሰባችሁ ሰዎች በጣም ጠንካራ፣ ሆደ ሰፊ፣ ምንም ነገር ቢመጣ መሸከም የምትችሉ ሰዎች እንድትሆኑ እፈልጋለሁኝ። ገንዘባችሁ ሊከስር ይችላል። ስራ ጀምራችሁ ስኬታማ ልትሆኑ ትችላላችሁ። ሁለቱንም በደንብ አምናችሁበት ስራ ጀምሩ። እኔ ይህ ስራ ስጀምር አምኜበት ነው የጀመርኩት። ያከስረኛል፣ challenge ይኖረዋል፣ ግን እወጣዋለሁ። ስኬታማ ከሆንኩም ደስ ብሎኝ፣ ካልሆንኩም ደግሞ ፈተና ያለው ነው እንደውም የሚያምረው። ስለዚህ እቀበላለሁ። ያምኜ ስለሆነ ስራውን የጀመርኩት ያችን ቃል እያስታወስኩኝ እየበረታው እየጠነከርኩኝ ወደ ስኬት መንገድ ለመሄድ እየጣርኩ እየለፋው ነው ያለሁት። ያለሁበትን ቅድም እንዳልኳችሁ በደንብ በሰፊው አጫውታችኋለሁ። ግን እናንተም ስራ ለመጀመሪያ ያሰባችሁ ሰዎች ካላችሁ ራሳችሁን አበርቱ ልላችሁ ፈልጌ ነው። እችን ቃል መጀመሪያ ለራሳችሁ ቃል ግቡ። ብከስርም እኔ ነኝ ያንን ነገር መጀመሪያ ያደረግኩት፣ ስለዚህ ከነገሩ እኔ እበልጣለሁ ብላችሁ አስቡ። ስኬታማ ብትሆኑ እኔ ጠንካራ ስለሆንኩ ነው ብላችሁ አስቡ። ሁለቱንም እኩል አስቡ። ስኬታማ ብቻ መሆንን ጠብቃችሁ አትጀምሩ። በጣም የሚያደክም፣ በጣም ዋጋ የሚያስከፍል ነገሮች በመሀል ስለሚመጡ ወደ እናንተ ማለት ነው። እንግዲህ ይህንን ነው የምላችሁ። ትወዱታላችሁ ብዬ አስባለሁ የዛሬውን ቪዲዮ። ሁላችሁም በያላችሁበት ሰላም ሁኑልኝ። ወዳችኋለሁ። ሌላ ደስ በሚል ቪዲዮ እና አሁን እኔ ያለፍኩበትን ምን ስራም እንደጀመርኩኝ ምናምን ደግሞ በሌላ በሰፊ ቪዲዮ አጫውታችኋለሁ። የዛሬ ቪዲዮ ይሄን ይመስል ነበረ። ሁላችሁም ሰላም ሁኑልኝ። Bye።